በድጋሚ እንግዲህ በ AliExpress ቪዲዮ ተመልሰናል። ከዚህ በፊት የሰራነው part one አለ። Part one ያላያችሁ እዛ ላይ እንዴት Mastercard ማውጣት እንችላለን፣ ከዛ ደግሞ ኦንላይን ላይ AliExpress ላይ እንዴት ማዘዝ እንችላለን፣ ስናዘዝ መጠንቀቅ ያለብን ነገር ምንድን ነው የሚለውን በ part one ስለሰራን እሱን ያላያችሁ እሱን እዩ። በዚህኛው ቪዲዮ ደግሞ እንዴት ነው order ካደረግን በኋላ order ኣችንን track የምናደርገው፣ መች ነው ሀገራችን የሚገባው፣ ሀገራችን ከገባ በኋላስ እንዴት ነው ያለው process የሚለውን አጠር አድርጌ ላሳያችሁ ሞክራለሁ ማለት ነው። እንግዲህ የጀማ አባላት ሁሌም እንደተለመደው ቪዲዮን ስትጀምሩ like አድርጋችሁ ጀምሩ። ይህን ደግሞ ምርጥ የጀማ ያልተቀላቀላችሁ ደግሞ subscribe አድርጋችሁ የኛ ጀማ መሆናችሁን እንዳትረሱ ማለት ነው። ሁሌም አሪፍ አሪፍ tip ኦች ስለሚደርሷችሁ ይህን 2025 በደንብ በዩቲዩብ ተደራሽ ለመሆን ስለምንሞክር የእናንተ አጋዥነትም ስለሚያስፈልገን ያው የእኛ ቤተሰብ መሆናችሁ እንዳትረሱ subscribe አድርጋችሁ ለማለት ነው። So ብዙም ወሬ ሳላበዛባችሁ ወደ ቪዲዮ እንሂድ። በመጀመሪያ እንግዲህ ማወቅ ያለባችሁ ነገር order ስታረጉ just ገና order እንዳረጋችሁ tracking number አይሰጣችሁም። መጀመሪያ ምንድነው የሚሰጣችሁ? Order ID ይሰጣችኋል። ያው system ኡ ላይ register የሚደረግበት order ID ይሰጣችኋል ማለት ነው። ለምሳሌ ትናንትና order ያደረኩትን ላሳያችሁ። My orders ብዬ ትናንትና እንግዲህ order ያደረኩት ይሄኛውን እቃ ነው። ስለዚህ አሁን ላይ የተሰጠኝ order ID ነው። አሁን order details ብዬ ገብቼ ባየው እንደምታዩት ገና ship አልሆነም ማለት ነው። እዚህ ጋር to ship ነው የሚለው። Ship ከሆነ በኋላ ነው tracking number ተሰጥቶት order ኣችሁን track ማድረግ የምትጀምሩት ማለት ነው። አሁን ይሄ order እነሱ እንዳሉት ከሆነ በ10 ቀን ውስጥ ነው ገና ወደ ship የሚሆነው ማለት ነው። ግን probably በ2 በ3 ቀን ውስጥ ነው ብዙ ጊዜ የሚያደርጉት ማለት ነው። እዚህ ጋር የሚያስቀምጡትን ቀን አይጠብቁም ማለት ነው። ስለዚህ በዚህ ቀን ውስጥ ship ካልሆነላችሁ for sure automatically refund ይደረግላችኋል account ኣችሁ ላይ። ይሄ ቀን እስካልሞላ ድረስ ደግሞ just order ኣችሁን cancel አድርጋችሁ refund መጠየቅ ትችላላችሁ በቀላሉ ማለት ነው። ስለዚህ ምንም የሚያስቸኩለን ነገር የለም ልላችሁ ፈልጌ ነው። አንዳንድ ሰው ይቸኩላል ቶሎና ምንም አይቸኮልም። Just order ታደርጋላችሁ። ከዛ በኋላ ትንሽ ቀን ጠብቁና ship ይደረግላችኋል። ልክ ship ሲደረግላችሁ አሁን ከዚህ በፊት order ያደረኩትን ላሳያችሁና ይህ እንግዲህ ባለፈው order ያደረኩት እንደምታስታውሱት mic ኡ ነው። ስለዚህ order details ላይ ልግባላችሁ እና እንደምታዩት already ይሄኛው ያለቀ process ነው። Ship የሆኑ just tracking number ወጥቶለት፣ ስለዚህ track እናንተም አሁን ያዘዛችሁት ship ሲሆን እንደዚህ ነው። Track order የሚል button ይመጣላችኋል። እሱን ስትነኩ track ማድረግ ትችላላችሁ ማለት ነው። ከዛ በተረፈ ደግሞ tracking number ይሰጣችኋል። So ይህን tracking number ወስዳችሁ normally እዚህኛውም more detail ያሳያችኋል በደንብ ማለት ነው። ግን ደግሞ በ detail ከፈለጋችሁ exactly የት የት ቦታ እየረገጠ እቃችሁ እንደመጣ ማወቅ ከፈለጋችሁ ደግሞ መጠቀም ያለባችሁ website አለ። ከዚህ በፊት ቲክቶክ ላይም ነግሬያችኋለሁ። የቲክቶክ family ዎች የሆናችሁ ማለት ነው። Just የ tracking number ኣችሁን copy ካደረጋችሁ በኋላ Universal Parcel Tracking የሚል አለና website ነው። እዚህ ጋር parcelapps.com የሚል app ም አለው መሰለኝ APK ማለት ነው ለአንድሮይድ፣ I think ለ iOS ም ይኖረዋል። ስለዚህ ከ Play Store ደግሞ ከ App Store download ማድረግ ትችላላችሁ app እና እዚህ ጋር tracking number ኣችሁን አስገብታችሁ just track package ትሉታላችሁ ማለት ነው። አሁን ይሄ already ስላረኩት ነው፣ ከዚህ በፊት order ያደረኩትን አንድ tracking number ወስጄ ማለት ነው። እና እዚህ ጋር እንደምታዩት ነው እንግዲህ ከ November 27 ጀምሮ just accept የተደረገው ship የተደረገው በዚህ ቀን ነው። ስለዚህ ከዚህ ከ November 27 ጀምሮ እያንዳንዱን step የት የት እንደረገጠ ያሳያችኋል ማለት ነው። ስለዚህ በዚህ በደንብ track ማድረግ ትችላላችሁ። Anyways ወደዚህኛው ልመለስና አብዛኞቻችሁ እዚህ ጋር track እያደረጋችሁ ምን ታያላችሁ መሰላችሁ? እችኛዋ ትመጥላችኋለች ማለት ነው። So your package arrived at local airport ይላችኋል። ስለዚህ አብዛኞቻችሁ ምንድነው የምታስቡት? ይሄ okay airport እዚህ ደርሷል፣ ስለዚህ why not ፖስታ ቤት ለምንድን ነው text ያላከልን ምናምን በውስጥ በጣም ስለምታወሩኝ ነው። እና ፖስታ ቤትን በጣም በእርጋታ መጠበቅ አለባችሁ ማለት ነው። ፖስታ ቤት በፈለጉት time ሊልኩ ይችላሉ። ስለዚህ አይልኩም አይደለም፣ እነሱ እስኪልኩ ግን በትዕግስት መጠበቅ አለባችሁ። ይሄ ማለት normally ኢትዮጵያ ውስጥ ገብቷል ማለት አይደለም። ገብቷችኋል። ከዚህ በኋላ በጣም ብዙ process ኦች ስላሉ ማለት ነው። እዚህ ጋር እንደውም በ detail ያሳያችሁም እዛኛው ጋር ስንሄድ እናያለን። በደንብ በ detail ያሳያችኋል ማለት ነው። ስለዚህ እዚህ ጋር ለምን ፖስታ ቤቶች text አላኩልኝም ለምን አልደወሉልኝም ብላችሁ panic አትሆኑ ማለት ነው። ገና ነው process ኡ፣ በጣም ገና ነው ማለት ነው። Sure መሆንላችሁ ነገር ምንድን ነው? ፖስታ ቤቶች text ይልኩላችኋል unless እቃችሁ ካልተያዘ ማለት ነው። Custom ላይ ከተያዘባችሁ ይደውሉላችኋል direct ማለት ነው። ስለዚህ clear አድርጉ መታችሁ ማብራሪያ ስጡ ስለ እቃችሁ ምናምን ትባላላችሁ። አሁን እኔ mic ኡን የገዛው ሰዓት እንደዛ ነው የተባልኩት ማለት ነው። Custom ተይዞብኝ ስለነበር አሁን እዚህ ጋር ስታዩ መች መሰላችሁ የጀመረው ማለት ነው። ይኸውና custom clearance started አለ። ስለዚህ እዚህ ጋር custom ላይ ገብቶ በዚህ ቀን ነው እንግዲህ clearance የጀመሩት ማለት ነው process። ስለዚህ በተለያዩ ምክንያቶች አቆይተው ምን ብለው ምናምን ምናምን clearance ኡ ያለቀው መች ነው? በ December 21 ነው clearance ኡ ያለቀው ማለት ነው። እና ግን በዚህ መሀሉ ውስጥ ለእናንተ ይደወልላችሁና ትጠራላችሁ። Custom ከያዘባችሁ ማለት ነው። ማይክሮፎን ካመጣችሁ፣ ካሜራ፣ እንደዚህ የተለያዩ ነገሮች ካመጣችሁ፣ even ደግሞ ቀረጥ የሚያስፈልገው እቃ ከሆነ የግድ ነው ትጠራላችሁ ማለት ነው። ስልክ፣ ላፕቶፕ ምናምን ማለት ነው። Anyways ግን ምን ልላችሁ ነው፣ ምንም አትቸኩሉ፣ ምንም ያስቸኩላችሁ ነገር የለም። የፈለገው ቀን ይፍጅ ምንም ይፍጅ፣ ፖስታ ቤት ወይ ደውሉላችኋል ወይ ደግሞ text ይልኩላችኋል ማለት ነው። ሌላው ነገር ደግሞ ምንድን ነው፣ አብዛኞቻችሁ አንድ የምትጠይቁኝ ነገር ምን አለ መሰላችሁ? አሁን እዚህ ጋር መጣን እኔና እዚህ ጋር መጣ፣ እኔ ሁሉን ነገር ከ custom clear አድርጌ ጨረስኩኝ፣ everything እንትን አልኩኝና just tracking ላይ track እያደረኩ ሳየው እንደዚህ የሚል message ይመጣል ማለት ነው። "Unsuccessfully deliver, address not available at time of delivery, item being held" ምናምን whatever። ይሄ ሲመጣም panic አትሁኑ ድጋሚ ማለት ነው። ፖስታ ቤቶች just እቃቸው ደርሷል፣ ግን at the same time ፈልገው አጥተውት ሊሆን ይችላል። ብቻ በሆነ means ሆኖ ሊሆን ይችላል እና notify መደረግ ባለብን time or የኛ ስልክም ዝግ ሆኖ ብቻ at any means እንደዚህ አይነት notification generate ሊያደርጉ ይችላሉ ፖስታ ቤቶች ማለት ነው። ስለዚህ ይሄኛውን ታዩና okay እቃችን አልደረሰም እንደ ምናምን ነው፣ እቃችሁ ደርሷል። Still ግን ምንድነው ከእናንተ የሚጠበቀው መሰላችሁ? ትዕግስት ነው። Still ትዕግስት ያስፈልጋል ማለት ነው። ስለዚህ እኔ ያው በ experience ያጋጠመኝ ነው። ይሄኛውን አይቼ ራሱ ተናድጄ ፖስታ ቤት ሄጄ ነበር ምናምን፣ ትንሽ ጠብቅ፣ ታገስ፣ እቃችሁ ደርሷል፣ እዚህ ገብቷል፣ ግን ፈልገን ስላጣነው ነው ምናምን የሚል ነገር ስለነገሩኝ ማለት ነው። ስለዚህ እንግዲህ ታገስኩኝ፣ ምን አልኩኝ፣ ይሄኛው message generate ሆነ ማለት ነው። ይሄ ደግሞ generate ሆነ ማለት ደግሞ ምንድን ነው? ለእናንተ ፖስታ ቤት message ልኮላችኋል ማለት ነው። ይሄን አያችሁ ማለት ከዚህ generation በኋላ ይሄኛውን notification generate ከሆነ በኋላ ፖስታ ቤት ሄዳችሁ እቃችሁን በስነ ስርዓቱ መረከብ ትችላላችሁ ማለት ነው። ስለዚህ ፖስታ ቤት ደግሞ ሄዳችሁ እንዴት መረከብ እንዳለባችሁ ቪዲዮ ሰርቼላችኋለሁ። Just 50 ብር ነው የምትከፍሉት አንድ እቃ ከሆነ፣ ሁለት በተለያዩ order ኦች ደግሞ በ same ቀን ላይ ግን በተለያዩ tracking number order ካደረጋችሁ ደግሞ ለእያንዳንዱ 50 50 ብር ከፍላችሁ ማውጣት ትችላላችሁ ማለት ነው። Or ደግሞ ፖስታ number ደግሞ ካላችሁ ምንም ችግር የለውም። Just ወደ ፖስታ number ኣችሁ ያስገቡላችኋል እቃችሁን። ሄዳችሁ ቁልፋችሁን ከፍታችሁ ባወጣችሁበት ቅርንጫፍ እቃችሁን መውሰድ ትችላላችሁ። ከዚህ ቀኑ ትንሽ ሊገፋ ይችላል ወደ እናንተ ፖስታ number እቃውን እስከ deliver እስኪያደርጉ ድረስ ማለት ነው። ስለዚህ የዛኔ ግን ምንም አትከፍሉም፣ በነፃ ነው ማለት ነው። Already የእናንተ ፖስታ box P.O. Box ስላላችሁ፣ P.O. Box number ስላላችሁ ማለት ነው። ሌላው ደግሞ ዋና process ኡ ምን መሰላችሁ? አንዳንዴ custom ከያዘባችሁ ፖስታ ቤት ትሄዳላችሁ። ፖስታ ቤት ሄዳችሁ 3 ቁጥር ነው የምትሄዱት። 3 ቁጥር ከሄዳችሁ በኋላ ቀን ትቀጥራችኋለች። በቴሌግራም ላይ just ID ያችሁን የቀበሌ ID እና order number ኣችሁን እንድትልኩ ይደረግና በሱ order number ተይዞላችሁ just custom መግቢያ or ደግሞ የካርጎ ቦሌ ሚካኤል ያለው ማለት ነው። እዛ መግቢያ just የእናንተ ምን ያህል እቃ እንዳዘዛችሁ ምናምን ያለው ማህተብ ያለው ከፖስታ ቤት ምናምን ወረቀት ይሰጣችኋል ማለት ነው። ስለዚህ እዚህ ጋር እንደምታዩት held by custom ካለ ማለት ነው፣ already በ custom ከተያዘ ማለት ነው ይህን process የምትሄዱት። ከዛ በኋላ ከፖስታ ቤት መልሰው ይደውሉላችኋል ማለት ነው። ያን just መግቢያውን ካዘጋጁላችሁ በኋላ እናንተ በቴሌግራም ከላካችሁ ግን takes time፣ በነገራችን ላይ በጣም ብዙ ቀን ነው የሚቆይባቸው ማለት ነው። ፖስታ ቤት እንደውልላችኋለን ካሉ በኋላ፣ በቴሌግራም ላኩ ካሉ በኋላ ማለት ነው። Even ሳያዩት የላካችላቸውን በቴሌግራም text ኡን ብዙ ቀን ሊቆይ ይችላል። Anyways ታግሳችሁ just ይደውሉላችኋል ማለት ነው ሲዘጋጅ document ኣችሁ። ከዛ በኋላ ከፖስታ ቤት ሄዳችሁ ከዛው ከ3 ቁጥር ያን document ትወስዱና ቀጥታ ወዴት ነው የምትሄዱት? ወደ ቦሌ ሚካኤል ወደ ካርጎ ማለት ነው። ከዛ በኋላ ካርጎ ከሄዳችሁ በኋላ እዛው ከፖስታ ቤት ሲጀመር ሲሰጧችሁ ይነግሯችኋል። ኢንሳ መሄድ አለባችሁ ወይስ ደግሞ direct ቀረጣችሁ ነው መክፈል ያለባችሁ የሚለውም ማለት ነው። Normally ቀረጥ ላይሆን ይችላል። አሁን እኔ አብዛኞቻችሁ ስትጠይቁኝ የነበረው ምንድን ነው፣ ለ mic ኡ ቀረጥ ከፍላለሁ። ቀረጥ ሳይሆን የከፈልኩት tax ነው የከፈልኩት ማለት ነው። የሆነ calculate የሚያደርጉት ነገር አለ ለእያንዳንዱ፣ even active የሆነ TIN number ያላችሁ ሰዎች ካልሆናችሁ even የግል አይቻልም ማለት ነው። I don't know why not፣ ለምን የግል እንደማይቻል። እኔ ይሄ ለመስሪያ ቤት ለተለያዩ ነገሮች የምትጠቀሙት የግል አለ፣ እንደ ንግድ ሳይሆን normal TIN number አለኝ እና እሱ ስላት no አለችኝ። ግን anyways active የሆነ TIN number ከሌላችሁ ራሱ 30% ይጨመራል ማለት ነው። እንደዚህ እንደዚህ ብቻ እያለ already ወደ አንድ እጥፍ normal ከተለያዩ percent ኦች ተወስዶ tax ይቆረጥባችኋል ማለት ነው። እንድትከፍሉ ይደረጋል ማለት ነው እንጂ ቀረጥ አይደለም።
Normally ያስከፈሉኝ ማለት ነው። አንድ item ም ስለሆነ ሊሆን ይችላል maybe ማለት ነው። Anyways ግን ማይክሮፎን፣ ካሜራ፣ የተለያዩ ነገሮች ስታመጡ ከኢንሳ clearance ደብዳቤ ያስፈልጋል፣ ማጻፍ አለባችሁ ማለት ነው። ግን ከኢንሳ ሲባል ብዙ ሰው የሚያስበው የሆነ ኢንሳ ሄዳችሁ የሆነ ተቋሙ ምስሉት አለ አይደል? እንደዚህ አይነት process አይደለም ያለው ማለት ነው። እንደዚህ የሚያስፈራ የሆነ ትልቅ አይነት process አይደለም ያለው። በጣም ቀላል process ነው ያለው። Just እናንተ clear መሆናችሁን የሚያሳይ የሆነ form ትሞላላችሁ። መነጋገር ካለባችሁ ትናገራላችሁ። Probably ግን ላያናገሯችሁም ይችላሉ። ቀላል ተደርጎ ስለሚወሰድ ማለት ነው። አንድ item ብቻ ከሆነ just ለራሳችሁ ለግል purpose እንደምትጠቀሙት፣ ለተለያየ ለሌላ ለመጥፎ ነገር እንደማትጠቀሙት ብቻ form ትሞሉና ኢንሳ እዛ ጋር አሉ፣ እዛው custom ላይ ማለት ነው። Just cargo office ማለት ነው። ስለዚህ 17 ቁጥር ናቸው እነሱ፣ ሁለቱም 17 ቁጥር ነው። ታችም 17 ቁጥር አለ። ገና cargo terminal 2 ላይ ስትሄዱ 17 ቁጥር ደግሞ ወደ ጎን የሚያስገባ አለና already ሰው ይጠቁማችኋል። እዛ ሄዳችሁ ስታናግሩ ወደ ኢንሳ ቢሮ ሄዳችሁ ያን form ወስዳችሁ form ትሞላላችሁ፣ ለእነሱ ታስረክባላችሁ። ከዛ በኋላ በነጋታው ነው ይሏችኋል፣ ወይ ደግሞ ከሰዓት ነው ይሏችሁና በዛ መሰረት ከኢንሳ በኢንሳ heading letter just ደብዳቤ ተዘጋጅቶ ይመጣል እናንተ ማለት ነው። ከዛ እሱን ደብዳቤ ይዛችሁ ቀጥታ የምትሄዱ ምንድን ነው፣ ወደ documentation ክፍል ነው የምትሄዱት ማለት ነው። Documentation ክፍል ከሄዳችሁ በኋላ እሱን ወደ ታክሱን calculate ወደሚያደርጉበት ክፍል ይልኩላችኋል ማለት ነው። እና እዛ ሄዳችሁ just calculate አድርገው እንድትከፍሉ ያደርጓችኋል ማለት ነው። እና በጣም simple ነው፣ ግን ያው ቢሮክራሲው አለ አይደል? እዚህም ቢሮ እዛም ቢሮ የሚሄዱ ትንሽ ያለፋል እንጂ በጣም ቀላል ነው። Within 2 days ያልቃል እዛ ያለው የ cargo process ማለት ነው። በቃ maximum 2 ቀን ነው የሚፈጅባችሁ። ከዛ እሱ ካለቀ በኋላ direct እቃችሁ ከ custom ወደ ፖስታ ቤት ተመልሶ ይላካል ማለት ነው። ስለዚህ ፖስታ ቤት እስኪደውልላችሁ፣ message እስኪልክላችሁ መጠበቅ አለባችሁ ማለት ነው። እናንተ የ custom ኡን process ከጨረሳችሁ በኋላ ግድ ፖስታ ቤት ሄዳችሁ እንትን ማለት አይጠበቅባችሁ ማለት ነው። ድጋሚ ፖስታ ቤቶች እንግዲህ የተወሰነ time ይፈጅባችኋል። 3 ቀንም 4 ቀንም በሉት። Already ግን custom ላይ ያሉት ሰዎች የሚነግሯችሁ፣ I mean cargo ላይ ያሉ ሰዎች የሚነግሯችሁ just በቃ ሄዳችሁ በነጋታው መውሰድ ትችላላችሁ ያን ነገር ነው የሚሏችሁ። እነሱ እንደነሱ ያው ፈጣን አድርገው ስለሚያስቧቸው ነው። ፖስታ ቤቶች ጥሩ ናቸው። በእርግጥ ግን የሆነ ያንዛዙታል በጣም ፖስታ ቤት ላይ፣ ለምን እንደሆነ አላውቅም። Anyways በ3 በ4 ቀን ብቻ ይደርስላችኋል እቃችሁ፣ message ልኩላችኋል፣ ሄዳችሁ ትወስዳላችሁ ማለት ነው። አጠቃላይ ያለው process እንግዲህ ይህን ይመስላል። ያላችሁን ይህን ጥያቄ comment ላይ አስቀምጡልኝ። ከዚህ በኋላ የእናንተን ጥያቄ እያየሁ በዚህ ጉዳይ ቪዲዮ ስለምሰራ ማለት ነው። እኔ የኔን part ስለጨረስኩኝ እስካሁን ይህን ቪዲዮ አይታችሁ እንግዲህ የኛ ቤተሰብ ያልሆናችሁ የ subscribe ምልክቷን ነክታችሁ የእኛ ቤተሰብ መሆናችሁን እንዳትረሱ። ቪዲዮውን ደግሞ like ያደረጋችሁ ቪዲዮን like አድርጋችሁ ውጡ። ይመቻችሁ።